አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ከኢትዮጵያ ወይም ከአፍሪካ እዚህ መጥተው ንግድ ለማድረግ ለሚፈልጉ Select USA ፕሮግራም ተመራጭ ነው። Select USA ፕሮግራም የውጭ company ዎች፣ የውጭ ድርጅቶች ወደ አሜሪካ ሀገር መጥተው ያላቸውን መዋለ ንዋይ እንዲያፈሱና ሀገሪቱን እንዲያለሙ፣ ተጠቅመው እንዲጠቅሙን ጥረት ያደርጋል። የአመቱ May ላይ ወይም June ላይ የሚካሄድ ነው። በዚህ አመት June 23 እስከ 26 በዚሁ በሜሪላንድ ተካሂዶ ጨርሷል። Select USA የሚያደርገው በመጀመሪያ ደረጃ በየሀገሪቱ ያሉ ኢንቨስትመንት ወይም ደግሞ መዋለ ንዋይ በማፍሰስ አሜሪካ ውስጥ ልማትን ለመስራት የሚፈልጉ ድርጅቶችን አንድ ላይ ያቀናጅና በቡድን አድርጎ ወደ አሜሪካ ይዟቸው ይመጣል። አሜሪካ ከመጡ በኋላ ይሄው ጉባኤ ይደረጋል። በጉባኤው ላይ ከሚሰጠው መረጃው አንዱ እነሱን በቀላሉ መንገድ ገንዘብ እዚህ መዋለ ንዋይ አፍስሰው ልማት እንዲሰሩ የሚያመቻችላቸው ናቸው። ቢሮክራሲ የለውም። የ US Commerce Department የሚሰራው ነው። የ international trade ወይም የዓለም አቀፍ የንግድ ቢሮ በዛ department ስር የሚሰራው ነው። ለምሳሌ በቀላሉ የሚያቀርብላቸው መረጃ ያቀርብላቸዋል። የት ከተማዎች ውስጥ ባላቸው ኢንዱስትሪ መሰረት የት ከተማዎች ውስጥ በአሜሪካ ቢሮ ቢከፍቱ፣ ቢሮ መክፈት ይቻላል፣ ወይም ደግሞ ድርጅት ቢከፍቱ የቱ እንደሚያዋጣቸው አጥንቶ ይጠብቃቸዋል። ቅድሚያ መመዝገብ አለባቸው። ከተመዘገቡ በኋላ ያለውን መረጃ በሙሉ የ US Department of Commerce ይወስድና ያንን አጣርቶ ይጠብቃቸዋል ማለት ነው። ከመጡ በኋላ ከአካባቢ ሰው ጋር እንዲገናኙ፣ ከአካባቢው ካሉ ሰራተኞች ጋር እንዲገናኙ፣ እንዲሁም ደግሞ የሚያስፈልጋቸው ጥሬ ዕቃ፣ የሚያስፈልጋቸው አንዳንድ የሚዘረጉ መስመሮች፣ የልማት ስራዎች፣ የ construction ስራዎች እንዲሰሩ ጥረት ያደርጋል። እነዚህ company ዎች እዚህ መጥተው መዋለ ንዋይ ካፈሰሱ በኋላ ክትትል እያደረገ ድጋፍ ይሰጣል። Select USA በዚሁ ዓላማ የተሰራ የአሜሪካ የንግድ ፕሮግራም ነው ማለት ነው። በቅርብ ጊዜ ይሄን ጉባኤ ካደረጉ በኋላ እነዚህ company ዎች መጥተው ድርጅቶችን መርጠው መዋለ ንዋይ ያፈሳሉ። ባለፈው ዓመት ካነበብኩት ውስጥ በዚህ ሜሪላንድ ውስጥ የናይጄሪያ ድርጅት መጥቶ እንደዚሁ የ ethnic ወይም ደግሞ የናይጄሪያ የምግብ ሸቀጣሸቀጥ የሚሸጥበትን መደብር ከፍቷል። ኮሪያዎችም እንደዚሁ ባለፈው ዓመት መጥተው invest አድርገዋል። ምሳሌ ልስጣችሁ ብዬ ነው። ግን ይሄ ዓለም አቀፍ ድርጅቶችን የሚጋብዝ ነው። ድርጅቶቹ ታዲያ እዚህ ሲመጡ አነስተኛ የንግድ ተቋማት ሊሆኑ ይችላሉ፣ ወይም ከፍተኛ ድርጅቶች ሊሆኑ ይችላሉ። በዓለም አቀፍ ደረጃ ብዙ ቢሮዎችን በተለያዩ ሀገሮች ውስጥ የከፈቱ ሊሆኑ ይችላሉ፣ ወይም የመጀመሪያቸው ሊሆን ይችላል። መጠናቸውን አይወስንም። በትንሽም በትልቅም ደረጃ በሰው ኃይልም ሆነ በገንዘብ ኃይል አቅም ያላቸውን ድርጅቶች ተቀብሎ ያስተናግዳል። በሀገር ቤት ያላችሁ፣ በኤርትራም ይሁን በኢትዮጵያ ያላችሁ፣ ንግድ ለማድረግ ከዚህ ሀገር ጋር ፈቃድ ካላችሁ እዚህ መጥታችሁ መዋለ ንዋይ ማፍሰስ ትችላላችሁ። አስፈላጊውን የገንዘብ መጠን፣ አስፈላጊውን መስፈርት ካሟላችሁ አሜሪካ ውስጥ invest ማድረግ አንዱ ጥሩ ነገር ነው እና ይሄንን ነገር እንድታስቡበት ነው። Select
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።